ለአንድ ቀን ማሰብ አለብህ አላለችም ሄሉ። እንኳን ለአንድ ቀን አይደለም ለአንድ ደቂቃ ራሱ በሀሳብ መቀመጥ ምን ያክል ከባድ እንደሆነ አልተረዳሽም ማለት ነው ሄሉ። ትናንትና እንግዲህ በጣም ብዙ ሰው ነበር ሲያለቅስ የነበረው። ዛሬ ደግሞ በጣም ደስ ብሏቸዋልና እንኳንም prank ሆነ፣ እንኳንም prank ሆነ እያሉ ነው። አዎ እንኳንም prank ሆነ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ ሆናችሁ ካላችሁ subscribe አድርጋችሁ እንድትቀላቀሉኝ በትህትና ጠይቃለሁ። ቪዲዮንም በ like ጀምሩት። ያው like እኔን ይጠቅመኛል እናንተን ደግሞ አይጎዳችሁም። እና እንግዲህ ያው ትናንትና prank እንደሆነ እኮ ግልጽ ነበረ፣ ግን ማንኛው prank እያደረገ እንደሆነ ነው እኔ ግልጽ ያልነበረ ነገሩ ማለት ነው። ምክንያቱም ሁላቸውም ባንድ ላይ ነው የተደበላለቀው prank ኡና፣ ግን ሄሉ prank ታደርጋለች ብዬ ጭራሽ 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 በአእምሮዬም አልመጣልኝም። ይገርማል። ዛሬ ስሰማት በጣም ነው የገረመኝ እሷ prank እያደረገች እንደሆነና በሙሉ ልብ ሆና እኔ አዎ በቃ እምወደዋለኝ ብላ ነበር ቪዲዮ ያለቀውና እኔ ደግሞ እንደዚያ ያለችው ሰው እንዳልኬ ነው፣ ሌላ ማንም ሊሆን አይችልም ብያችሁ ነበር። አዎ እንዳልክ ነው። አሁንም ከሄሉ ልብ ያለው እንዳልክና እንዳልክ ብቻ ነው። እና እንግዲህ በማይሆን ነገር ነበር prank የሆነው። እውነት ለመናገር ሄሉ ወንድ ልጅ በጣም የማይደራደርባቸው በጣም የሚጠላቸው ነገሮች ቢኖሩ መስማት የማይፈልጋቸው አብራው ያለች ሴት ያለፈ ታሪኳ አስቀያሚም ይሁን ጥሩም ይሁን በምንም አይነት ሁኔታ ትለፍ ያን ነገር መስማት አይፈልግም። በታምር መስማት አይፈልግም። እና በእንደዚህ አይነት ነገር ላይ እንዳልኬን ባትፈትኘው፣ እንደዚህ prank ባታደርጊ፣ አንቺ የ prank ሰው ነሽ፣ idea አታጭም፣ በጣም ብዙ ነገሮችን ማምጣት የምትችይ ነሽ እና ካልጠፋ prank እንደዚህ አይነት ነገሮች የባስ ነው ህይወትሽን የሚያበላሸው። ለምሳሌ ላንቺም እኮ ጥሩ አይደለም። ሰው የሆነ እንዴት ነው በአንቺ ላይ ያለው ግምት ጥሩ አይመጣም። እንደውም ዝም ብሎ ሰዎች ከመሬት ተነስተው አንቺን ይሳደባሉ። ምንም ነገር ሳታደርጋቸው ዝም ብለው ከመሬት ተነስተው እኮ ነው። ቪዲዮ በተሰራበት ቤት በሙሉ ሄሉን የማይናገርና የማይሳደብ ሰው የለም። እና ስለዚህ እንደዚህ አይነት ነገሮችን እንዳትደግሚው please ሄሉ፣ የምር እንደዚህ አይነት ነገር ጥሩ አይደለም። ምክንያቱም አሁን ትናንትና እንደዛ ስታደርግ እንዳልክ በጣም ነበር ተናዶ የነበረ፣ ወደኋላ ሁሉ ተመለሰ። ገብቷቸዋል አይደል ሲል የነበረው የዛሬ 2 ወር ምናምን እንኳን እኔ ተናግሬዋለሁ እኮ ተናግሬ ነበር ምናምን እያለ ሄዶ ከዛ ታሪክ ነው የገባው። እና እንደዚህ መጥፎ ነገሮችን እንዳታደርጊ። ምክንያቱም prank አንዳንዴ ሲበዛ በተለይ ደግሞ በማይፈለግ ነገር prank ሲደረግ ወደ አላስፈላጊ ጸብ ስለሚያመራ ሄሉ ጥንቃቄ አድርጊ ማለት ነው። እና እንዳልክ ደግሞ ያው እንግዲህ በሚዲያ የሆነ ሲሰደብ ምናምን ክፍት ነው የሚለውና ግን መቀበል አለብህ ማለት ሚዲያ እንኳን አይደለም እንደዚህ መጥፎ ነገር አይተው ጥሩ ነገር ብታመጡም እንኳን የምር አቃቂር የማያወጣ ሰው አይገኝም። የምሬን ነው። ሚዲያ ላይ በቃ ስድብም አድናቆትም እኩል ናቸው፣ ተያይዘው ነው የሚሄዱት እና እንደዚህ በሚናገሩ ሰዓት ምንም አይክፋህ። እንደዚህ ስላልክ አሁን ለምሳሌ ሌላ ጊዜ ብትመጣ ምንም ከመናገር ወደኋላ አይልም ህዝቡ ማለት ነው። በህዝቡም አልፈርድም፣ እኔ በእንዳልኬም አልፈርድም። ህዝቡ በተለይ በህዝቡ እኔ አልፈርድም። ለምን ያየውን ስለሚናገር ያዩትን ነው የሚያወሩት ማለት ነው። ግን ያው ትንሽ ደግሞ የሆነ እንደዚህ አይነት ገጭ ገው ሲመጣ መረጋጋት ወይም ደግሞ መጨረሻውን ለማየት ራስን ማረጋጋት ያስፈልጋል ለህዝቡ ማለት ነው። እና ያው ከእንዳልኬ ላይ አንድ ባህሪ ምንድን ነው የሆነ ችኩል አይነት ነገሮችን ቶሎ የመቀበል እውነት ቶሎ የመቀበል አይነት ባህሪ ያለበት። ከዛ ውጭ ግን ትናንት በተናደደበት ነገር ምንም ለምን ተናደድክ የሚያስብለው ነገር የለም። እና ሌላው ደግሞ ያው ሄሉና እንዳልክ ፍቅረኛሞች አይደሉም፣ ለዩቲዩብ ነው እንጂ ድራማ እየሰሩ ነው ማለት። እኔ እንደዚህ የሚሉ ሰዎች በጣም ነው የሚገርሙኝ። እንዴ የሴት ልጅ ህይወት እኮ እንደ ወንድ አይደለም። ለምሳሌ ወንድ ከፈለገችው ሴት ጋር ታይቶ ከዛ በኋላ ደግሞ ህይወቱን መምራት ይችላል። ገባችሁ አይደለ? ወንድ ልጅ። የሴት ልጅ ግን የሴት ልጅ ህይወት በጣም ከበድ ይላል፣ ከወንድ ለየት ያለ ነው። ለምሳሌ ሄሉና እንዳልኬ አሁን ሁሉ ነገራቸው የፍቅረኛሞች style ነው አይደለ? ፎቶ አነሳስበሉ፣ ቪዲዮ ሲሰሩ የሚያደርጓቸው reaction ኖች ሁሉ የፍቅረኛሞች ነው። እሺ ሄሉ ድራማው ይሄ ድራማ ከሆነ ይሄ ድራማ ሲያልቅ ሌላ ህይወት ትጀምራለች። ትክክለኛ ማለት real የሆነ life ትጀምራለች አይደለ? ስለዚህ ይሄ ተጽዕኖ ያመጣባትን በህይወቷ ላይ ተጽዕኖ እንደሚያመጣባት እኮ መዘንጋት የለባችሁም። አሁን ድራማ ለምትሉ ሰዎች ማለት ነው፣ ሴት ልጅ በዚህን ደረጃ ራሷን ዝቅ አድርጋ ድራማ ልትሰራ አትችልም። ልክ ትክክለኛ ህይወት አስመስላ ማለት ነው። እና ከዚህ ጋር ያለው እኔ ትክክለኛ ህይወት ነው ብዬ ስለማምን እንደዚህ ለምትሉ ሰዎች ግን እንደዚህ አትበሉ እንዴ። ሰው ራሷም ተናግራለች እኮ፣ አንድ ሰው ሳይፈልግና ሳይወድ በዚህን ያክል ደረጃ ከሆነ ሰው ጋር መቀመጥ የማይፈልግም ማለት ነው። እንዴ ሄሉ እኮ ሀገሯ አርባ ምንጭ ነው አይደለ? ሐዋሳ ላይ ሄዳ ቁጭ ያለችው ለማን ነው? ለድራማ ብላ ነው? እንዴት ነው የምታስቡት እናንተ? ማለት ለድራማ ብሎ ሀገርን ለቆ ሄዶ ሌላ ሀገር መቀመጥ አይከብድም? ይከብዳል። ይህን ማገናዘብ አለባችሁ ማለት ነው። እና እንግዲህ ድራማ ነው ለምትሉ በቅርቡ ደግሞ ተሞሽረው ወይም ደግሞ ቀለበት አድርገው ታያቸዋላችሁ። ከዛ በኋላ ማየት ማመን ነው ብላችሁ ትቀበላላችሁ ብዬ አስባለሁ። ይህን ነገር የተናገርኩት በጣም በተደጋጋሚ እንደዚህ አይነት ነገሮችን ስለማይ ስለምሰማ ነው። እና እንግዲህ የእንዳልክና የሄሉ ቤተሰቦች እንኳን ደስ ያላችሁ ማለት እፈልጋለሁ። ምክንያቱም ብዙ ጊዜ እንደዚህ አይነት ነገሮች ሲፈጠሩ እኔ ተመልካች ያሳዝነኛል። ማርያምን እንምላችሁ በቃ ከልቤ ነው የሚያሳዝኑኝ ማለት ነው። ምክንያቱም ከልባቸው ነው የሚያዝኑት። ይሄ የማስመሰል እዝነት አይደለም የሚያዝኑት፣ የምሬን ነው። በሚወዱት ላይ በሚያደንቁት ላይ እንደዚህ አይነት ነገር ሲፈጠር ከልብ ነው የሚያዝነው ተመልካች። እና ተመልካች እኔ ብዙ ጊዜ ያሳዝነኛል። ለማንኛውም የሆነ ነገር ሲፈጠር ያው እናንተም ረጋ በሉ፣ የሆነ መጨረሻውን እስከሚታይ ድረስ መቆየት፣ ክፉ ነገር ያለመናገር፣ ከዛ በተረፈ ደግሞ በምንም በምንም መጨናነቅ አያስፈልግም ማለት ነው። ይኸው ትናንት እንደዛ ተጨነቃችሁ ተጠበባችሁ፣ ዛሬ ግን እንዳልክና ሄሉ ፍቅር በፍቅር ሆነው መጥተዋል ማለት ነው። እና እንግዲህ መጨረሻውን ያሳምርላችሁ እንዳልክና ሄሉ። እና ውድ ቤተሰብ like ም subscribe ማድረጋችሁን አትርሱላችኋለሁ። Prank በመሆኑ በጣም ደስ ብሎናል።